ራሱን የቻለ አለ የሚቀመጡበት ሰፈር አይወጡም። ቤታቸው አዎ።
እዚሁ አዲስ አበባ ውስጥ።
እና ወደ ጫካ ውስጥ፣ ወደ ቀጨኔ ጫካ ውስጥ ነው የሚኖሩት። ይመጣሉ፣ እንሰጣቸዋል ያለውን ነገር ኢየሱስ ክርስቶስን ሰብከናቸው፣ ነግረናቸው፣ አስተምረናቸው ይሄዳሉ። ለዚህ ነው እንግዲህ አየሽ ጌታ ኢየሱስ ክርስቶስን እመቤታችን ቅድስት ማርያም ምን አለች? የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ ማለት እዛ ቦታ ላይ አሁን የምናደርገው የፈለግነውን ነው፣ ያማረንን ወይ ደግሞ ማድረግ የምንፈልገውን ነው እንጂ ያለንን ሁሉ ለማድረግ በጣም ይከብደናል። ግን የምናተርፈው ያለንን ሁሉ ማድረግ ስንጀምር ህፍረታችን የጎደለን ሙላት ይሆናል። ስንታዘዝ፣ ይሄ መታዘዝ የሚባለው እና እኔ በጥቂቷ መታዘዝ ብዙ የወይን ጠጆች የጎደሉብን ጊዜያቶች ነበሩ። ግን እርሱ እየለወጠው ታሪክ እየለወጠ እኔ አምናለሁ ለኢትዮጵያም ለኢትዮጵያ ሀገራችንም በእውነት የሚላትን ሁሉ መታዘዝ ስትጀምር፣ የሚላትን ሁሉ መታዘዝ ስትጀምር ታተርፋለች። ከጉድለቷ ለብዙዎች በረከት ነው የምንሆነው እና የሚላችሁን ሁሉ አድርጉ አለች። ሁሉ ነው የሚለው፣ ሁሉን ጨመረችበት ስለምታውቅ። እና ሰው በባህሪው ከፍሎ ነው የሚፈልገውን ነው ማድረግ የሚፈልግ፣ የሚጣፍጠውን ነው፣ እሱ የሚስማማውን ነው። ስንሰማም እኮ መርጠን ነው፣ ስንታዘዝም መርጠን ነው፣ ስንሰጥም እኮ መርጠን ነው። የሚለንን ስናደርግ ግን ማትረፊያ ነው የምንሆነው። ህይወታችን ይተርፋል፣ ትውልድ እናተርፋለን። እና የመታዘዛችን ነገር ጀመር ነው። ቤት ኪራይ የሚቀጥለው ወር ምን እንደምንከፍል አናውቅም። ግን እግዚአብሔር አምላክ የታመነ አምላክ ህዝቡን አይጥልም። ይሄ የኪዳን ህዝብ ነው። ይሄ የተተወ የተጣለ ህዝብ ነው። Deny የተደረገ ህዝብ ነው። እግዚአብሔር ግን አላረገው። ስለዚህ ለዚህ ነው ነቢያቶች እኮ አብርሃም ባያውቀን እስራኤልን ባይገነዘበን አንተ ለዘላለም አባታችን ነህ አለ። አብርሃምም ላያውቀን ይችላል፣ ምክንያቱም ከለሩን ላንመስል እንችላለን። እስራኤልም ላይገነዘብን ይችላል። አንተ ግን አባታችን ነህ። ስለዚህ አባትነቱን እያሳየ በአባትነቱ ጥላ ውስጥ እያኖረን እዚህ ዓመት በመካከላችን ሙታን አይኖርም። የሚገርምሽ የምንቀበርበት የት እንኳን እንደሆነ እንኳን የለም። የአይሁድ መቃብር አዲስ አበባ ውስጥ የለም፣ የለም።
የለም። ስለዚህ ሲሞቱ እንዴት ይሆናል?
የሞተም አይኖርም። ከሞተም ያው በክርስቲያኖች እንግዲህ ተነግሮ፣ ምክንያቱም አባል መሆን አለባቸው እግድ እያልኩ አሁን እንግዲህ አሁን ባለውን ነገር በኛው already አሁን license ኡ ስላለን ባሉት ተቋማት እንግዲህ apply አድርገናል እንጂ የአይሁድ መቃብር ላይ በየቦታው ለብቻው አለ።
እኮ እሱን እኮ
እዚህ ግን ለዛ ለመቃብር ብለው ሰዎች ወደ church ይሄዳሉ። ኑ ይሂዱ፣ አካል ነን፣ ምንም ችግር የለ። ግን ቢሞት በመካከላችን የአይሁድ ብለሽ የምትሄጅበትም መቃብር የለም።
የአይሁድ ምኩራቡ ሳይኖር መቃብሩ ባይኖር አይደንቀኝም። ግን እንደው እግዚአብሔር ምናልባት ህዝቡ ብዙ የተበደለም ስለሆነ በኢትዮጵያ ብዙ ስለበደል ናቸው እንደው እግዚአብሔር ንስሐም ገብተን እንደው የንስሐ ፍሬ እንዲሆን እግዚአብሔር ቤታቸው እንዲሰራ ምኩራብ እንዲሰራ መንግስት በዚህ እንደው አንድ እርምጃ ቢያደርግልን ለእኛ ለምድራችንም ምሕረት፣ ምክንያቱም በደል ከባድ ነው። ከልጅ ወደ ልጅ እየሄደ ብዙ ነገራችን የታሰረበት አንዱ እዚህ ጋር እናንተ ላይ የተደረገው አለ። ደግሞ በሌላውም እኮ ጎሳ ስትሄድ እንደዚሁ ኢትዮጵያ ውስጥ ብዙ ጎሳዎች የተበደሉ አሉና እንደው እግዚአብሔር ይሄንን ነገር የአደባባይ ንስሐ ቢያመጣ ደስ ይለኛል።
ስልሽ መቼም መንግስት ይሄ እውቀት አለማወቅም ነው፣ አንዳንድ ጊዜ አለማወቅም። ምክንያቱም ብዙ ሰው ኢትዮጵያን ወደ እስራኤል ለመሄድ ነው ብዙ በቃ ይሄ እዚህ ቦታ ላይ settled ለመሆን ስለማያስብ መሄድ ነው። ግን የሚቀሩ ደግሞ አሉ፣ እድሜያቸው ማይፈቅድላቸው መሄድ ወደ ውጭ ከውጭው ዓለም ጋር ማህበራዊም ኢኮኖሚያዊም ምኑም ነገር ላይ በቋንቋም ደረጃ የሚቸገሩ ሰዎች እዚህ መኖር የሚመርጡ አሉ። እነርሱ የሚኖሩት ሰው ምኩራብ ሲጀምር እኮ ለሀገሪቱም ትልቅ image ነው እኮ። ሙስሊሙ ሲመጣ ከውጭ መስጊድ ይሄዳል፣ ኦርቶዶክሱ ወደ ቸርቹ ይሄዳል፣ ፕሮቴስታንቱም ወደ church ወደሚመስለው ይሄዳል። አይሁድ መጥቶ ግን የሚሄድበት የለው። ስለዚህ ይሄንን ባማከለ እነሱም ለቱሪስቱ ብቻ ሳይሆን እኛም ያስፈልገናል ሀገር እኛም በሀገራችን በኢትዮጵያም ይሄ ቦታችን ነው ብለን ለሚመጡትም ወገኖች ከእስራኤል በሚመጡ የምኩራባችን ብለን ብናሳይ ለእኛም ክብር ለሀገራችንም ደግሞ በረከት ነው እና ይሄን ነገር ቢደረግ አገራችንም ራሱ የኖርንባት አሁን ከፈረንሳይ የመጣው ሀገር ወደ ፈረንሳይ እኮ ይመለሳል። ሲመለስ እኮ ምኩራቡ ነው የሚሄደው። ከኢትዮጵያ ከጎንደር የመጣው ህዝብ እኮ የሚሄድበት እንኳን የለው ሲመለስ እንኳን፣ ምክንያቱም ቤት የገዙ አሉ፣ ብዙ እዚህ invest የሚያደርጉ ሰዎች አሉ እና ለወንጌሉ እንኳን ይሄ የመጣውን ይሄ የክብርን ወንጌል የተቀበልነው ከእስራኤል ነው። እኛም ደግሞ ባለዕዳ ነን አለ ጳውሎስ እኮ፣ ባለዕዳዎች ነን እና ለዚህ ህዝብ ባለዕዳነታችንን የፍቅር ይሄን ነገር ከእንግዲህ ወዲያ ባለመስደብ ብቻ አይደለም። አሁን የሚሰድበን የለም፣ ቡዳ የሚል የለም፣ ካይላ የሚል ላይኖር ይችላል።
አሁን ግን ስፍራን በመስጠት፣ ቦታን በመስጠት ይህ እግዚአብሔር በረከት ነው። ለምድሪቷ ራሱ ልምላሜ ነው። ለምድሪቷ በረከት ነው። ይሄን ህዝብ ማቀፍ ለእኛ ብቻ አይደለም። እንደዚሁ አይነት የተገፉ ሰዎች፣ እንደዚህ የተገፉ ሰዎች አንድ at least አንድ ቦታ።
አይ፣ ለእስራኤሉ ደግሞ እግዚአብሔር ልዩ ሕዝብ ነው። እስራኤልን የገፋን ለራሱ ከባድ ቅጣት አለው ቃሉም ይላል እና እግዚአብሔር ልቦናቸውን የሁሉንም ያነሳሳ። እንደው መካሽዬ አሁን ባለንበት በዚህ ዘመን ላይ ያለችውን ኢትዮጵያ ሁኔታችንን እንደው ነገራችን እንደምታየው በጣም እየጨመረ እየጨመረ የሄደ ብዙ ነገር አለና አንተ እንደው እንዴት ታየዋለህ አሁን ኢትዮጵያ ያለችበትን ሁኔታ?
እንግዲህ ዛሬ የዘመን መለወጫ ነው። ዘመን ቀኖች ቢቀየሩ ዋጋ የለውም እኛ ካልተለወጥን። ሁኔታዎች ቢለወጡ ምንም እንትን የለውም። ኢዮብ ምን አለ? በምዕራፍ 14 ቁጥር 14 ላይ የመለወጤ ዘመን እስኪመጣ ድረስ የሰልፌን ዘመን በትዕግስት በተጠባበቅኩ አለ። ምን ማለት ነው? የመለወጤ ዘመን እስኪመጣ ድረስ መለወጤ፣ እኔ መለወጤ፣ ማስለወጥ፣ አሁን ማስለወጥ ይቻላል። ኑሮ አገር በመቀየር ማስለወጥ ይቻላል እኮ። ቤት የሌለሽ ሰው ሀገር ስትሄጂ ሰርተሽ ቤት ትገዣለሽ። አገር መለወጥ ይቻላል። ሰው ራሱ ካልተለወጠ ግን ሁኔታ ቢለወጥ የተለወጠው ሁኔታ እንደገና መለወጥ ይቻላል፣ እንደገና ወደኋላ። ስለዚህ ኢትዮጵያ ሀገራችን አመቷን ዛሬ አመትን እየለወጥን እኛም መለወጥ አለብን። የለውጥ ህይወት እኛ ራሳችን መለወጥ፣ ካለንበት ርቀት መሄድ። የእስራኤል ሕዝብ ሙሴ ሲያወጣው ፈርዖን ያለው ነገር አለ። አንድ ያወጣው proposal አለ። በሀገር ውስጥ ሰው መስዋዕቱን በዚሁ ሰው አትራቁ አለ። ይሄ በጣም እንደውም ጸልዩልኛል፣ አትሂዱ፣ ጸልዩ። ይሄ በጣም የሚያቀርብ የሚመስል ነገር እንዳይ ጸልዩልኝ። ሙሴ ያለው ነገር ታውቃለህ፣ የ3 ቀን ያህል መንገድ መራቅ አለብናል። የ3 ቀን ያንን የርኩሰትን የግብፅን እርኩሰትን እዚህ ቦታ ላይ አንሰዋ። ያመጡትን የግብፃውያንን መስዋዕት ግብፃውያንም አይተውንም። ያ ደግሞ ለእግዚአብሔር የተቀደሰ መስዋዕት አድርግ የ3 ቀን ያህል መንገድ 90 ማይል አካባቢ መሄድ አለብናል። ይሄ ርቆ የመሄደው ጉዳይ ለእግዚአብሔር የተባረከ ህይወት የተባረከ መስዋዕትን ማቅረብ ነው እና ዛሬ የሚታይብን አንዳንዶች ርቆ ያለ መሄድ ነው። እዛው system ውስጥ ሆነን ስለ ለውጥ እናወራለን፣ እኛ ግን አልተለወጥንም።
ለምሳሌ ሲለወጥ ምን ይደረግ?
ጥሩ ነው የተለወጠ ህይወት። ዛሬ አሁን ያለው ጦርነት ኢትዮጵያ ውስጥ ጦርነት ነው። እንደው ዛሬ የምትሰሙኝ የእግዚአብሔር ሰዎች፣ መንግስታት፣ የመንግስት አካሎች ብትሰሙኝ የዛሬ እንኳን አፈሙዝ ወደታች ይሁን ምህረት ዛሬ ለውጥ ማለት ዛሬ እኔ መማር አለብኝ፣ ዛሬ አንተ መማር አለብህ፣ እህቴ አንቺ ምህረት ማድረግ አለብሽ። ምህረት የምናደርገው ምህረት የምናደርግለት ሰው ስለሚገባው አይደለም፣ ምህረት ስለተገባው አይደለም፣ የማረን ጌታ ስላለ ነው። እና ኢትዮጵያችን ዛሬ በለውጡ ዛሬ 2014ን ስንቀበል አፈሙዝ ወደታች ሁለተኛ ዓለም ጦርነት ነው። የአንደኛ ዓለም ጦርነት የገና ዕለት ሁለቱ ተዋጊዎች የጀርመንና የራሻ ድንገት ተገናኙ። የዛን ቀን መሳሪያቸውን ቁጭ አድርገው አብረው ነው፣ ነገ እኮ ሊዋጉ ነው። ያችን ቀን እንኳን አብረን እንዋል። እኛ እንደ ሀገር ሰዎች ነን። ስለዚህ ዛሬ ወገን እዛ እና እዚህ የምንለው ነገር እውነት ነው። ፖለቲካው ነገር አለ ብዙ፣ ግን የሚያዋጣን ነገር በምህረት በይቅርታ እግዚአብሔር የተመሰገነ። ይሄ ማለት ይሄ እንደው የግድ እንደው መንፈሳዊ ቋንቋ ለመናገር ማዋጫው ይሄ ነው። አንድ ጊዜ እድል አጋጥሞኝ የደቡብ አፍሪካ ማንዴላ ያረፈው ጊዜ memorial service AU ጋብዞኝ እንደ እዛ ከእምነት ከኦርቶዶክስ ጳጳሳት ከፓትሪያርኩ ጋርና ከፕሮቴስታንቱ እዛ ሄጄ ነበር እና አንዱንም ስርዓት ያደረግኩት እኔ ነበርኩ ከዓመታት ከ5 ዓመት ከ4 ዓመት በፊት። እና የእሳቸው ታሪክ ሲነገር በጣም የገረመኝ ደቡብ አፍሪካን፣ ይሄ ማንም ሰው የሚለው ነው። ደቡብ አፍሪካን እንዲህ የሰሯት ማንዴላ በምንም አይደለም፣ በምህረት ነው፣ በይቅርታ ነው። ይቅርታ የማያደርጉበት ብዙ ምክንያቶች አሏቸው። ብዙ የደሙበት የቆሰሉበት ይኸው ነው። ግን የምናተርፈው እንዲህ ሳይሆን ወደ ታች በቃ ምህረት እና ዛሬ እናተርፋለን። መለወጫው በይቅርታ በማር። ኢትዮጵያ ደግሞ ትልቅ ሀገር ነች፣ ብዙ የሚጠበቅባት ሀገር ነች። የሚገርመው በአገልግሎት ወደ ካሜሮን ሄጄ ነበር እና ካሜሮን ያሉኝ አንድ ሰው ካሜሮናውያን ናቸው። እናንተ ኤርፖርታችሁ ስንመጣ እንኳን ሽንት ቤት ስንገባ እንኮራለን አሉ። በአፍሪካዊነታችን ምን ያህል የተኛችሁ አንበሶች ናችኋል። ኢትዮጵያዊ አንበሶች ናችሁ እኮ እናንተ። የእናንተ አለመነሳት ነው እኛን እንቅልፍ ውስጥ የከተተን። እናንተ ስትነሱ አፍሪካ በዚህ ትባረካለች። ስለዚህ ዛሬ ኢትዮጵያን ሁላችንም በሩቅ ያላችሁ፣ በአሜሪካ ያላችሁ፣ በአውሮፓ፣ በኤዥያ፣ በአፍሪካ ውስጥ ያላችሁ በሙሉ ልባችሁ የሚጮው አማሮች ልትሆኑ፣ ትግሬዎች ልትሆኑ ይችላሉ። እኔ ለምናችኋለሁ፣ በምህረት ሀገራችን እናድናለን። በቃ ይቅር መባል ያለን ነገር የሚያዋጣን እሱ ብቻ ስለሆነ፣ ስለዚህ ለውጥ ያስፈልገናል። አገር መለወጥ ይቻላል። ዘመን መለወጥ አሁንም ነገ ሮብ ነው፣ ነገ መስከረም ነው። አሁን ግን እኔ ልለወጥ፣ እኔ ስለወጥ ነው አገር የሚለወጥ። ሁኔታዎች ቢለወጡ ወገኖች፣ ያልተለወጠ ማንነት ካለ ወደዛው ነው የምንገባው፣ ወደ ችግራችን ነው የምንገባው። እና ደከመን እኮ እኛ ደከመን። ስለዚህ ሁሉ ደከመን። አሁን የሚሻለን ሁለት የእስራኤል ነገስታቶች ነበሩ በመጽሐፍ ላይ። አንድ ጊዜ አንዱን ያሳድዳል፣ አንዱ አንዱ ያሳድዳል። እና የሚሳደደው ተራራ ላይ ወጥቶ ደከመው። አንተ ለምንድን ነው ሰራዊቱን የማትመልስ? ሁላችን የአንድ ሀገር ሰዎች ነን አለ። የአንድ ሀገር ሰዎች ነን እና እናንተ አማሮች ልለምናችሁ፣ በቃ ምሕረት አድርጉ። ምሕረት የምታደርጉት ምሕረት የሚገባው ሰው ስለተገባው አይደለም፣ ስለተማራችሁ እግዚአብሔር ምሕረትን በምድሪቷ ላይ ምሕረት ስለሚያስፈልግ በምህረታችንና በይቅርታችን ምድራችን እናድናታለን፣ እንፈውሳታለን። እንደገና ደግሞ ያ የተባለላት እጆቿን ትዘረጋለች፣ ለብዙዎች ረፍት እንሆናለን። ብዙዎች አሁን እየሳቁብን ነው። የኛ መጣላት ለነሱ ደስታ ነው። የኛ መለየት ለነሱ ክብር ሆኗል። እኛ ግን አንድነታችን ሲሆን ወገኖች ኢትዮጵያችን ታድጋለች። ብዙ ተስፋ አለን። እኔ በእውነት ኢትዮጵያ ላይ ተስፋ አልቆርጥም። በኢትዮጵያ ላይ ተስፋ ቆርጬም አላቅም፣ አልቆርጥምም። ምክንያቱም እግዚአብሔር ቃል ስለሚል ይሄ ተስፋ ቃል ስላለን እጆቿን ወደ አምላኳ ትዘረጋለች። ስለዚህ በመለወጥ ዓመትን እንጀምር፣ እንለውጥ። በቋንቋ፣ በነገድ፣ በዘር፣ በተለያዩ ነገር ቋንቋ ብንል ቋንቋ እኮ መጽሐፍ ቅዱሳዊ ብንል የእርግማን ውጤት ነው። ይህ ቋንቋ ሊለያየን፣ ነገድ ሊለያየን፣ ዘር ሊለያየን አይገባም። በክርስቶስ ኢየሱስ ስም ይህ መንፈስ ተቀብሮ ነው 2014 አሁን የተያዘ ነው። ስለዚህ ዛሬ እንደ እግዚአብሔር ሰዎች የምነግራችሁ ወገኖቼ ምህረት አድርጉ፣ በቃ ይቅርታ አድርጉ። የበደልናችሁ ይቅር በሉ ወገኖቼ። በሰሜን ያላችሁ ይቅር በሉ፣ በቃ ይቅር በሉ። ዳግም አታም ምንም ትርፍ ስለሌለው ትርፋችን እኛ በምህረት ውስጥ ስለሆነ ይሄን ነው እንግዲህ ዛሬ በመለወጥ ዘመን ሰው ይለውጣል፣ እሱ ግን ሳይለወጥ፣ ቤት ይለውጣል፣ እሱ ሳይለወጥ፣ አገር ይለውጣል፣ እሱ ሳይለወጥ። ብዙ ያልተለወጡ ሰዎች ውጭ ወጥተው እንደዛ ያለቅሳሉ። ምክንያቱም ለውጥ የሚጀምረው ከራስ እንጂ ከሀገር ከቤት ከነገር አይደለም። እና ይሄ ለሀገራችን ዋነኛ ነገር ከዓመቱ ጋር እኛም እንለወጥ፣ ለስራ እንለወጥ፣ ሀገራችን ለመለወጥ እንለወጥ። ታለምዬ አንድ ነገር ልንገርሽ። አንድ ጊዜ የሆነ ሀገር ስንሄድ ሰውየው አጠገቤ ጋር ነው እና እኔን የኮነነኝ ነገር እየሄድን የሙዝ ልጣጭ በሆነ አጋጣሚ ዳር ላይ ተቀምጧል እና ወደ ዳር ወስድ ወደ ዳር አደረግን። ወዴት ነው የምትሄደው ስል ቆይ wait አለኝና ሄደና ያችን አነሳና መኪና ውስጥ አደረገ። ለምንድን ነው እሱ የሚጠርጉ የሉም ወይ አልኩት። No እኔ እኮ ሀገሬ ነው አለ። አልመለስኩለትም። ውስጤን እያወረድክ እኔ ያን ቆሻሻ ባይ እዛ ተጥሎ ባይ ምን አድርጌ በእግሬም አልነካው። በእውነት ይሄንን ነገር ቆሻሻ ቢጣል እናነሳለን ወይ? እዛ የሰፈርሽ አልሆነ እና ደግሞ መሸከሙ ያን ቆሻሻ እኮ ይዞ መኪና ውስጥ አድርጎ እንትን ውስጥ ጣለው። እና ይሄ ሀገራችን እንወዳለን ምን በፉከራ አይደለም። መውደዳችን በስራችን፣ መውደዳችን በአደራረጋችን፣ ይሄ የመለወጣችን ትሩፋት ነው። ስለዚህ የኢትዮጵያ ቤተክርስቲያን የምትለወጥበት ሁሉ ርቃ የምታመልክበት ካላት ነገር ጋር አሁንም ከተያዘችበት ርቃ የሰማይ አምላክ እግዚአብሔር በክብር የምታገልግበት ዘመን ያለፈው አልፏል። ደስታውም አልፏል፣ ክፉም አልፏል። ስለዚህ ነው ሐዋርያው ጳውሎስ የኋላዬን ትቼ ወደፊት ለመያዝ እዘረጋለሁ የሚለው። አሮጌውን እግዚአብሔር ጠልቶታል፣ እኛም ጠልተነዋል። አሁን የሚጠብቀን ግን ክብር ነው የሚጠብቀን። ከፊታችን ያለው ደስታ ነው። ከፊታችን ያለው አንድ ነው። የኢትዮጵያ ማደግ ለአፍሪካ፣ ለአውሮፓ፣ ለአሜሪካ ምስክር የምትሆን ምልክት የምትሆን ምድር ነው የምትሆነው። ስለዚህ ዛሬ ግን በመለወጥ እንጀምር። ዛሬ ዘመን መለወጥ ብቻ ሳይሆን እኔም ተለውጬ ቆሻሻ ሲጣል ቆሻሻ አንስቼ፣ ወንድም ሲያለቅስ ሄጄ እምባውን አብሼ፣ እናቶች ወድቀው ሳይሆን እነሱን ደግፌ አይዞህ ብዬ ሆስፒታል ሄጄ ያለኝን አካፍዬ ይሄን ከእኔ እጀምራለሁ፣ አንተም ቀጥል፣ አንቺም ቀጥሊ። ምድራችን ትለማለች፣ ለብዙዎች ረፍት ትሆናለች። የሳቁብን ሁሉ አፋቸውን በእጃቸው ላይ ይጭናሉ። ስለዚህ ነገሮች ሁሉ ይቀየራሉ። ይህ ነው።
ጌታ ይባርክ። ግን በጣም ከባድ ነገር ነው የተናገርከው። ራሴን በኢትዮጵያ ሕዝቦች ቦታ በሰሜን፣ በምዕራብ ወለጋ፣ አሩሲ በየቦታው እየወሰድኩ ነበር ማደምጥና ትልቁ ማነቋችን ይቅር አለመባባሉ ነው። የይቅር አለመባባሉ ለዘመናት እየጨመረ ከመጣው በላይ አሁን right now እየተገዳደለ ያለው፣ እየፈሰሰ ያለው ደም በየትኛውም በወለጋ ብትል፣ በሰሜን ብትል፣ በሁሉም ይሄ እየተደረገ ያለውን ነገር መሳሪያን ወደታች አድርገህ ይቅር ተባባል የሚለውን ለማድረግ እግዚአብሔር ልዩ የሆነ divine ነገር ካልሰራ በቀር ቤተ ክርስቲያን እኮ እርስ በርስ ፓስተሮች ምን ሁሉም እኮ ገና እዚህ ጋር ሳይፈታ እዛ እንዴት እንደሚፈታ አላውቅም። ግን እግዚአብሔር ረድቶን ቀላል አይደለም። ለይቅርታ ልዩ እግዚአብሔር ጸጋ ተሰጥቶን እንደዛ ልጆቻቸውን ያረዱትን፣ እዛ ሄደው ያቃጠሉትን፣ እንዲያረጉትን ሁሉም ቤት ሁላችንም ጋር በደሉ ስላለ ይቅር ወደ መባባል ጉልበት እግዚአብሔር ያደርሰን። ይሄ ነው በቃ short cut ኡ የምንወጣው፣ ካለንበት የምንወጣው። በቃ ከባድ ስብከት ነው የተናገርከው እና እኔ እግዚአብሔር እንዲረዳን ነው የምለምነው። በእውነት በጣም እግዚአብሔር እንዲረዳን። እያየን ዜና አይቼ አልቅሼ ይቅር ማለት ያቅተኛል። እዛ ስላየሁት ዜና በጣም ከባድ ነው የምናልፍበትና ከባድን ፈተና ነው። የመውጫችንም ሰዓት እኮ ስለደረሰ ነው እና short cut ነው የሰጠህን አንተ፣ ግን it's not that easy።
አሁን ስለ ምህረት የምንሰብክበት አይደለም።
እውነት እግዚአብሔር ይርዳል።
ስለ ምህረት ጠግበናል። አሁን መማር ነው። አንድ ጊዜ አንድ ሰው ምን አለ፣ ስለ ቾን የሚባሉትን ጠየቁ። ስለ ጸሎት ሲጠይቋቸው ሌሎች ሀገሮች ስለ ጸሎት ያስተምራሉ፣ መልካም፣ እኛ ግን እንጸልያለን አሉ። ዛሬ ስለ ምህረት ስለ ይቅርታ መስበክ ማሰበክ መማር አይደለም። አሁን ይቅር ማለት ነው።
በቃ
Practical ነው አሁን የሚያስፈልገን። አሁን ዛሬ ከምህረት ከቤት እንዳልሽው ቤተክርስቲያን ውስጥ ያሉት ሰዎችም ርቀን እንሂድ። እዛ ውስጥ ሆነን፣ እዛው በግብፃውያን system ውስጥ ሆነን የሰማይ አምላክ ያህዌ አዶናይ ኤሎሄ እስራኤል የተባለውን ትልቁን አምላክ ልናከብር ርቀን እንሂድ። ርቆ የሄደ ከቋንቋው ይራቅ፣ ከዘሩ ይራቅ፣ ይሄ ካለኝ ነምረው የሚለውን ቆሻሻ garbage ኡን ይራቅ። ርቀን እንሂድ። ርቆ የሚሄድ መስዋዕቱን እግዚአብሔር ይቀበላል። ርቆ ለዚህ ነው ይህንን በዚህ ቦታ ላይ አንሰዋም ያለው። ስለዚህ ምስጋናችንም የሚያምርብን ርቀን እንሂድ፣ በፍቅር እንሂድ። ዛሬ ተቆጣጥረን ነው። ዛሬ የማን ወገን ምን ቋንቋ ትናገራለህ? እኛ በወንድምና በእህት እንሂድና ርቀን የሰማይ አምላክን እግዚአብሔርን እናድርግ። አሁን መማር ነው እንጂ ስለ ምህረት መማር አይደለም። ብዙ ዩቱቦች
ብዙ ተማርን፣ አልገባንም፣ አላደረግነውም። በቃ it's over። አሁን እኮ አየህ፣ አሁን በይቅርታ መነሳት አለዛዛው መክረም ማለት ነው። It's just በቃ that is it።
በጣም ይቅርታ ታደርግልኛለች። አንዳንድ ሰዎች የሚጽፉት እኔ ዩቱብ የለኝም፣ በግሌ የለኝም። ምናልባት ነገ ሊኖረኝ ይችላል። ግን ደም ሲፈሳየው ይላል። ደም እንደ ውሃ ሲፈሳ ብለው ዩቱብ ላይ መለጠፍ የሚለጠፉ ሰዎች እኔ በግሌ በጣም ማዝነው። እግዚአብሔር ደም ሲፈስ ሲያሳይ እግዚአብሔር እኮ ለምህረት ነው የጠራ። መሀል ግባ ነው፣ ጸልይ እንዳይፈስ ነው እንጂ ይህን አውራልኝ ብሎ አይደለም። ፍጹም ማንቂያ ነው እንጂ የኛ ይሄ እንትኑ የ view ማብዣ ተመልካች መሰብሰቢያ ካደረግነው ይሄ አደገኛ ነገር ነው። ስለ ምህረት ስለ ሀገራችን ይሄን እንደውም ሲሰማን ማልቀስ የሚገባን የምናወጣው የምስራች እንጂ መርዶ መሆን የለበትም። በእኛ እጅ ምስራች እንጂ መርዶ እኮ መውጣት የለበትም። እና በብዙዎች ስታይ የመርዶ ጉዳይ እንደ ውሃ ደም ሲፈስ ምን ተብሎ ነው የሚወጣው? እንደ ውሃ አገሪቷ ስትለቀለቅ አየው። ይሄ አላየም አይደለም።
ብዙ ሰው ያየዋል፣ የዩቲዩብ ብር ያገኙበታል። That's it።
አላየም እኮ አይደለም።
ያልዳኑ ሰዎች ይሆናሉ እሱን የሚሰሩት።
አላየም ብዬ አልልም። እኔ አሁን ያንን ደም ሲፈስ አላየም አለ። እግዚአብሔር ያሳየው ግን ለምድሪቷ ላይ እኮ እንድንጸልይ እንድንመለስ ይሄ ደም ከመፍሰሱ ይቁም፣ እግዚአብሔር ሆይ ተነሳል፣ እግዚአብሔር ሆይ ብለን እንድንጮህ እንጂ አየው ብለን የማየቴን ነገር ላሳይ አይደለም። ዛሬ ወደ ምህረት እንድንመለስና ይሄ በጣም common ኢትዮጵያኖች በጣም ስለ ምህረት እናውቃለን፣ ስለ ምህረት እንጽፋለን፣ ስለ ምህረት ምንም ይቅርታ በጣም adapt አድርገነዋል። አሁን የቀረን ግን እርምጃ ነው። አሁን የቀረን ግን መሄድ ነው። አሁን የቀረን ግን practical። እግዚአብሔር የተመሰገነ ይሁን። ይሄ ደግሞ ይሆናል። በምህረት እንሻገራለን። በምህረት አገሪቷ ትሻገራለች። በይቅርታ ትሻገራለች። የሳቁብን መጥተው እነሱ ያፍራሉ። የተሳለቁብን እንድንጣላ የሰጡንን ቀስታቸውን እንጥለዋለን። እኛ ምህረታችን የምህረት ጋሻችን እንትናችን ሞፈራችንና ቀንበራችን እርሻችንንና ነገራችን እናነሳለን። ይሄ ደግሞ ንግግር አይደለም። እኔ አሁንም የሚሆን ጉዳይ ነው። You will see ከ2014 ጀምሮ ምድሪቷ መንሰራራት ትጀምራለች። በምን? በምህረትና በይቅርታ።